ግን ከዚያች ህፃን በላይ አማራ አንገቱ አልተቀጨም።
የሰሜን የምዕራብ የደቡብ ምስራቁ ጥንቱን ለአንድነቷ እንደተዋደቁ ክብሩን የሚነካ የደፈራት ከፍ በሰንደቁ አንድ ኢትዮጵያ ትቅደም።
ወይ ፍንክች አማራ! አራራራራራ መድኃኔዓለም። እሺ፣ ወደ ፕሮግራማችን እንገባለን። ሰሞኑን እንዳያችሁት እንግዲህ social media ላይ ያልተባለን ሁልጊዜ እንደምንለው ቆርጠን ቆርጠው ቀጥለው ይዘው የመግቢያችን ላይ የተነገረውን ምንም information ሳይኖረን ያን ይዘው ዋይ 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 ያሉት እኔን አይደለም፣ ጥላቻቸው እኔን አይደለም። በትልቁ አማራን ማጠልሸት ነው። አማራ ደፋሪ ነው፣ ህፃን ደፋሪ ነው ብሎ ሐውልት ማስገተር እንደ አኖሌ፣ አኖሌ ይፍረስና ኦሮሞና አማራ እንዲሁን እየተባለ ባህር ዳር ላይ የደፋሪ ሐውልት። ትናንትና የ3 ዓመት ተደፈረች። የሚገርማችሁ ሞተች ተደፍራ። እኔ አማራ አይደለሁም፣ ምንድን ነው አማራ አልሆንም፣ ኦሮሞ ሆኛለሁ፣ ባካችሁ አትግደሉኝ እያለች የተገደለችው ቤተ አማራ ወሎ እህታችን ህፃን ልጅ ለዚያች ያልወጣ ኦነጋውያንና በትግሬ የሚመራው በሻዕቢያ የሚመራው ኃይል ወለጋ ላይ የ79 ህፃናት አንጎል ከፍቶ መመራመሪያ ሲያደርግ የወለጋ እልቂት፣ የሻሸመኔ እልቂት፣ የጪና ጭፍጨፋ፣ የማይካድራ ጭፍጨፋ፣ መከላከያው አማራውን መንት ለይቶ በሴኖትራክ መሄድ፣ የአማራን ክልል ማውደምና ወጣቱን መግደል፣ የዚያ ሁሉ አሁን አብይ አህመድ በ5 ዓመት የገደለው አማራ ወያኔ ከገደለው በላይ ይበልጣል። የውጭ ሚዲያዎች እንደ chicken እንደ ዶሮ አማራዎች ተከተከቱ ነው ያሉ። ለዚያ ያልወጣ ደቡብ ጎፋ ተነካ ብሎ እሪ ነው ያለው። የውሸት ቦረና ድርቅ አለ ብሎ ኦሮሞ ገንዘብ ለመሰብሰብ ሲመጣ ኦህዴድ እሪ ነው ያለው። አማራው ነው የሚብሰው። የራሱ 2.7 ሚሊዮን አማራ በ27 ዓመት ውስጥ ተገድሎበት ለአንድ ህፃን ያሽቃብጣል። የህፃኒቷ ነፍስ በጣም ያሳዝናል። ገና ያላደገች፣ ጡት ጠብታ እኮ ያልጨረሰች ከተደፈረችን በጣም ወንጀል ነው። ደፋሪውን አሳዶ መምታት ነው እውነተኛው። ግን መረጃዎች የሚያሳዩት እንዳልተደፈረች ነው። ከግል ሐኪም ቤት እያመጡ የሆነ pussy የሆነ ነገር የተበላሸ የሆነ የሞተ ሰው አምጥተው ያሳያሉ። ይሄ በጣም ነውር ነው፣ ስህተት ነው። ተደፍራም ሊሆን ይችላል። ግን ከዚያች ህፃን በላይ አማራ አንገቱ አልተቀጨም። ለምን ፍርድን ያገኘ ወንጀል ወደፊት አምጥተው ሊያጫጩት ፈለጉ ነው። በተለይ እኔ በተናገርኩት የመጀመሪያ ሳላውቅ ያችን ቪዲዮ ቆርጠው እንክሰስ እንፍለጥ የሚለው ብቻ ነው። አድራሻዬን እየዋጡ በ social media፣ ለነገሩ እናንተም ስለማታመለክቱ እኮ ነው። እኔ ወደ ህግ።
አካል እየሄድኩ ነው። ምክንያቱም ማንኛውም በሚኖርበት አካባቢ ሰዎች የቅርብ ጓደኛ ለእኔ መላክ ያለባቸው። የኔን አድራሻ post የሚያደርግ ወንጀል ነው። በአሜሪካም በአውሮፓም በ24 ሰዓት ውስጥ ፍርድ ቤት አስቀምጦ ወደ ዘብጥያ የሚወስድ ነው። እውነቱን ልንገራቸው፣ የአንድን personal information ምንም ያልተከሰ፣ ያልተፈረደ፣ ምንም ያላደረገ ሰው መረጃ በውጭ መልቀቅ አይቻልም። ከናትናኤል መኮንን አንስቶ እስከ ኤድመንድ ወዲ ብርሃኔ ጥላቻ ነው። የጉራጌ፣ የትግሬው፣ የሌላው የደቡብ ጥላቻ ነው። የኦሮሞች ጥላቻ ነው። እኔ አማራን ከዚያ በላይ ረግጬ አውቃለሁ። ግን ሆን ተብሎ በእኔ አስታከው አማራ መጉዳት ነው። በተለይ የጎጃም ኩሩን አማራ ሕዝብ ማዋረድ ነው። ቡዳ በሚል ፋኖ ሴት አውጥቶ ይደፍራል። ተመልከቱ። የባህር ዳር ሕዝብ ቡዳ ነው። ልጄን በላት። ይሄ በጣም እህታችን ነውር ነው የሰራሽው። እውነት ነው። ቤት አጥተሽ ይሆናል፣ ቸግሮሽ ይሆናል። አማራ ሕዝብሽን ብትለምኙ ያሳደገሽን ጤፍ እየበላሽ ያደግሽበትን ጎጃም አንድ እንኳን ሌላ እንደ ወርቁ አይተነው ቢሊዮነር ብትጠይቂው ኮንዶሚኒየም ይገዛልሽ። ልንገርሽ፣ በላይነህ ክንዴን ብትጠይቂው ይሰጥሽ። ምክንያቱም የጎጃም ሕዝብ በዚያ ደረጃ እንዲዋረድ አይፈልጉምና ስህተት ነው። አንዳንዶች ደግሞ እሷን እየተከታተላችሁ የምታጠቁ ሰዎች፣ አንዴ እኔም የተናገርኩት ከትግሬ ከወለደች አማራ ከሆነች ያኔ ትግሬዎች በሚጨፈጭፉብን ሰዓት ለምን ከትግሬ ጋር ትተኛለህ? ትግሬ አማራን ገሎ በሚሄድበት ሰዓት እሷን ቂጧን ገጥማ እዚያ ጋር ትዳራ ነበር ነው። ለራሷ አዝኜ ነው። ይሄው አባረረች ዛሬ ነው። ግን አሁን ትግሬ አይደለሁም እያለች ነው። ጎንደሬ በመሆኔ ተጠቃው፣ ጎንደር በማደጌ ነው እንጂ ተወልጄ በማደጌ ተጠቃው፣ ትግሬ king ነው እያለች ነው። ከናያቷ ብታጠኗት ከመማር ጀምሮ እነዚህ ሰዎች አማራዎች አይደሉም። ስለዚህ ህፃናት እንዲሞት አንደግፍም። ወንጀለኛው ለፍርድ መቅረብ አለበት ተብሎ አልቀርቧል። ኧረ ያንሳል ፍርድ ከተባለ መቀጠል ነው። እነሱ እኮ ይግባኝ ጠይቀው እኛ አልገደልም እያሉ ነው። የ17 ዓመት የደረሰች ሴት አለች። አንድ ዓመት የቀራት ለመደፈር። ለመደፈር ደግሞ ችግር የለውም። በ15 ዓመትም ትደፍራት። በ13 ዓመት አለ እንዴ? በ15 ዓመት አለም እንዴ የሚያገቡት? በ13 ዓመት የኛ አያቶች እናቶች እኮ ያገቡት በ12 በ13 ዓመታቸው ነው። ከዚህ አቅመ አዳም 16 15 ሲደርሱ ይወልዳሉ። ስለዚህ አንድ ልጅ የምታሳድግ፣ የጋራ ልጅ የምታሳድግ እኮ አለች። ሰውየው መድፈር ቢፈልግ የ8 ዓመቷን ህፃን ነው መድፈር ያለበት ወይስ የ17 ዓመቷን? እስኪ ዝም ብላችሁ እንደ ሰውኛ እስኪ የስነ ልቦና አጥኚዎች፣ የሳይኮሎጂ ጠበብቶች፣ ዶክተሮች፣ psychiatrist ኦች እስኪ ይህንን አስቡት። እንደ ሰው አስቡ እስኪ። ቤት ውስጥ ያለችውን የ17 ዓመት አጎጠጎጤ ሴት ነው መድፈር የነበረበት ያ ወንድ የተባለው ወይስ የ8 ዓመት? አማራ ከሆነ ያ ወጣትስ? አማራ በዚህ ደረጃ ግን ደፋሪ ነው እንዴ? ውሸት ነው። የአማራ ህዝብ ሊደፍር ላይደፍር ይችላል፣ አያገባኝም። ግን የአማራ ህዝብ በጥቅሉ የሰንበት ውሃ እኳ አርብ ነው የሚቀደው። በሰንበት ውሃ ቀርቶ አይጠጣም። ጠፍንገው በባህልና በሃይማኖት ስለያዙት ነው እንጂ ቀርተህ ጠጣ ወንድም፣ ምንም ነገር የለም። ወደ ኋላ ያስቀረ ግብፅ ነው። ኦርቶዶክሶች ናቸው ያሰሩ። ኦርቶዶክስም ይሄን አያስተምርም። የውሸት ቄሶች ናቸው የሚያስተምሩ። ቡና ቅዳሜ ላለመውቀት እኮ አርብ ነው የሚወቀጠው እኛ ቤት። በሰንበት ሚስቱን አያደርግም አማራ፣ ሙስሊሙም ክርስቲያኑም። ለምን? ሰይጣን ልጅ ይወለዳል ተብሎ ነው የሚታሰበው። የተረገመ ልጅ ይወለዳል ተብሎ እንደ አንዳርጋቸው ጽጌ፣ እንደ ዳንኤል ክብረት፣ እንደ ብርሃኑ ነጋ፣ እንደ እስክንድር ነጋ፣ እንደ ሀብታሙ አያሌው፣ እንደ አበበ በለው፣ እንደ ሹልቃ የመሳሰሉት ቅዳሜና እሑድ ነው የተወለዱ። እንደነ ቹቹ፣ እንደ ሮማን፣ እንደ መማር፣ እንደ ጆን ዳንኤል የሚባል አንድ ሳቢያ አለ። እነዚህ አሁን ቅዳሜና እሑድ የተወለዱ ናቸው። እርኩስ ናቸው። በጣም አማራን ይጠሉታል። እንደ ዮኒ ጓያ፣ አሁን ዮኒ ጓያ የዋሉ እሑድ ቀን ነው አለ የተረገዘ። የሚገርማቸው ሳጣራውን ዮኒ ሴጋው የተወለደ የተረገዘ እሑድ ነው ለካ። ስለዚህ አማራ አገው ነዋ እና ግማሹ ትግሬ ያለበት። አሁን አማራ እሁድና ቅዳሜ ሚስቱን አያደርግም። የሚገርማቸው። ስለዚህ ይሄ ከሞራል ውጭ ነው እህታችን፣ አትሳሳች። ኮንዶሚኒየም አንድ የወሎ ነው የምናምን ዘፋኝ ማን ነው? ሻምበል በላይ ነህ። አንድ ክፍል ቤት ሰጠውት እኮ ለፍልፎ ለፍልፎ ቀባጥሮ በኋላ ቂጡን ለምጠው ሲያባሩት ሲቃወም አይተናል። አሁን ነገ ይቀሟታል፣ ኮንዶሚኒየሙ ያሳዩታል። በሶስተኛ ወር አይ ጠብቂ፣ ይሄ ላንቺ አይሆንም፣ ወይ ደግሞ አልተዘጋጀም፣ ወይ ደግሞ ቀለም አልተቀባም አላለቀም፣ ጠብቂ ብለው ይወረውሯታል። ተጠቅመው ይወረውርሻል ወይ ይገሉሻል።
የአማራ ሀብታሞችን ወንድሞችሽን ብትጠይቅ ይሻል ነበር። ፍትህ ካጣሽ ደግሞ እንደዚሁ ቀስ ብለሽ በሚጋጋልበት፣ ፋኖ በሚጠላበት፣ አማራ በተወረረበት ጊዜ ሳይሆን አፍነሽ ቆይተሽ አማራ ከሆንሽ በሌላ ጊዜ እኔ ፍርዴን እኮ አላገኘውም፣ ተጎድቻለሁ፣ የአማራ ሕዝብ ወገኔ ፍረዱኝ ማለት ይችል ነበር። ዛሬ ግን ኦህዴድ እና ህወሓት ከጉራጌ የወጡ ፖለቲከኞች ሀይ ሀይ ሲሉሽ ተከትለሽ ይህን ማድረግ የለብሽም ነው። በእኔ ላይ የተነሳው ነገር ውሸት ነው። ማንኛውም ኢትዮጵያዊ ማወቅ ያለበት ሁልጊዜ እንደምረግጠው በመግቢያ ሲያጭበረብሩ ሂደታ እናቷም አማቷም ትደፈርላ ብያለሁ። ስም mention አላረኩም። ማን እንደተደፈረ ማን እንደሞተ አላወኩም። ገብተው ግን የአማራ ልጆች እና ሌሎች ሲያስረዱኝ ኦሮሞዎች ይሄማ መገደል አለበት እውነተኛው እንትን ደፋሪ ከተገኘ ወይ ገዳይ ብያለሁ። ይሄ ነው ታሪኩ። ውሸታቸው ነው። ያን ቆርጠው ትደፈር ብሏል የሚሉ ውሸታቸው ነው። ወዲያው ነው ይቅርታ ያልኩበት። ትናንትም ይቅርታ ብያለሁ። ልለምናችሁ ፈልጌ አይደለም። ምንም እንደማታመጣ አውቃለሁ። ግን morally ስናስበው ያ ቪዲዮ ሲዘዋወር እኔም እንደ ኢትዮጵያዊ ሳየው ባላውቅ እንዴ ዲደፈር ያለችን ህፃኗን ነው ብሎ ሊናደር ይችላል ሰው። ውሸት ነው፣ አትስሟቸው። እኔ በጣም የገረመኝ ጉራጌ ንግዱን ትቶ ፍትህ ለፌበን ሲል አይገርማቸው? የመርካቶ ንግዱን ትቶ ጉራጌ ፍትህ ለፌበን አላለም። ፖለቲካ መሆኑን የምታውቁት ትግሬዎች ከኤድመንድ ከወዲ ብርሃኔ ጀምሮ ቸክለው የኔን ፎቶ ከጀርባ አድርገው ሲነዘንዙ ነው የሚውሉ። ግን እኮ ጆን ማጅላን አማራን አንገቱን ቆርጣ አጥፋ ያለው ሰውዬ አብሮት ነው የሚሰራ ትግሬው ማለት ራሱም የዛሬ ዓመት ፋኖና አማራ መቃጠል አለበት በሳት ይል ነበር ኤድመንድ። ብዙ ነገር እኮ ቪዲዮችን ያንተን ላወጣ እችላለሁ። ትልቅ ሰው አይደለም እንደ ምንም እኮ ዝም ብለህ ነው ቅስቀሳ ሁሉ ጥላቻ ነው። ህወሓትን ተሸክመን አንመጣም። ሁለቱም ትግሬዎች ከአማራ ክልል ይውጡ። የኢኮኖሚ ጥገኛ ኢኮኖሚውን ይዘውብናል። ክፍለ ኢኮኖሚውን መረጃ እየወሰዱብን ነው። የተከበብንበት ሰዓት ነው። በቀጥታ ይውጡ ስላልኩ እና የህወሓትን ሴራ በፋኖ ላይ ተንጠልጥሎ 4 ኪሎ ሊገባ ያለውን ስላጋለጥኳችሁ ነው ህወሓቶች የምትንጨረጨሩ። ጉራጌዎችስ አማራ መስላችሁ ባንዲራውን ለብሳችሁ ሸማችን ለብሳችሁ አማርኛችን እየተናገራችሁ ነጭ እንጀራ እየበላችሁ ባህላችንን ወርሳችሁ አማራ መስላችሁ አማራ ወደ ስልጣን እንዳይመጣ ከስልጤም ከሰባት ጉራጌ የወጣችሁ ጠላቶቻችን ከጉራ የሚባል ከኤርትራ መጣን ብላችሁ የምታስቡ እናንተን ነው የተቃወሙ። እናንተን ከቤተ ክርስቲያን በቤተ ክርስቲያን ተደብቃችሁ በፖለቲካ ተደብቃችሁ አማራ መስላችሁ አማራ እንዲጠላ ኢትዮጵያ ውስጥ የተከለከለን የሚኒልክ የጣሊያንን ማሸነፍ የእንግሊዝን ማሸነፍ እንግሊዝ ሀገር ላይ ሰረገላ አድርጋችሁ አህያ የምትመስል አንድ ሴት ሴትዮ የምኒልክ የልጅ ልጅ ብላችሁ ጸጉር እኳ የሌላት የበግ ጸጉር ቀጥላ የምትወጣ መሀይም የባሪያ ልጅ ያችን ይዛችሁ ትወጣላችሁ። አማራ አይደለች። የምኒልክ የልጅ ልጅ ከሆነች የኔ ባለቤት ናት። የሚገርማችሁ የስድስተኛ ልጅ ናት። የሽሜ ቤት የምትባለዋ የኃይለ ስላሴ እንዳይመስል የመጀመሪያዋ የሽሜ ቤት የእሷ የስድስተኛ ልጅ ናት። የሚገርማችሁ የምኒልክ ራሱ የምኒልክ የአባቱ ማለት ነው የሸዋ royal family ከሆነ የኔ ሚስት ነው የማመጣል ከነ ቆጥሬ እንደዚህ በገዳማት አባቶች ተጽፎ በብራና የተሰጠ ማለት ነው። ማን ወለደ ማን ሴቷ የትኛዋ በአንደኛው ማን ተወለደ ማን ተወለደ ተብሎ ስድስተኛ ልጅ ናት። ሰረገላ ላይ የምታስቀምጡ ከሆነ የሞጣ ቀራኒዮ ሚስት ወስዳችሁ ሰረገላ ላይ ያስቀምጧል። ምክንያቱም የምኒልክ ስድስተኛ ልጅ ናት። አስረግጬ እኮ ነው የምነግርህ። ደብረ ሊባኖስ ዙሪያ እየሰማ ነው። ውሸት አለ የምናገረው። የምኒልክ ስድስተኛ ልጅ ናት። የሳህለ ስላሴ ማለት ነው። አስረግጬ እየነገርኩ ነው። የጎሌ የልጅ ልጅ ናት። ደብረ ሊባኖስ ጎሌ ጎሌ ዋሻ ሲባል አልሰማ? የጎሌ ራሱ ጎሌ የሚባለው የእሱ የልጅ ልጅ ናት። ቅድመ ቅድመ አያቷ ነው። አንተ ሌባ፣ እሷ ናት በሰረገላ መሄድ ያለባት። ግን እኛ ይህን አይነት አስተሳሰብ የለንም። ምክንያቱም modern አማራዎች ነን። ከዚህ በኋላ እንደ ተድላ መላኩ የንጉስ ዘውድ በኪሳችን ይዘን አንንቀሳቀስም። Guys, guys, copy link share አድርጉ። አንዴ አንዴ ሁላችሁም እስኪ copy link እያመለከቱ ስለሆነ ያሳየኛል። ቀስቱን ልኩና ትልቁን ቀስት ከታች copy link አድርጉ 10 10 ጊዜ። ከዚያ ደግሞ share አድርጉት 10 10 ጊዜ ቢያንስ። ከዚያ tap tap ኡን 3 ሚሊዮን አድርሱት። ሌላው አልጎሪዝሙን ለማስተካከል የቲክቶክ ኮፍያ ላኩ። ሁላችሁም ቲክቶክ ኮፍያ፣ የቲክቶክ ኮፍያ ብቻ፣ የቲክታክ ኮፍያ፣ ቲክቶክ ኮፍያ እንደ advertisement ያየዋል። The same thing, no free lunch in America.
በአሜሪካ ነፃ ምሳ የለም። ሚዲያውን እርዳ። ለ gift መቀመጫ ለምታወዛውዝ ሴት አለም እንደ የምትሰጠው ሂደህ እንኳን ለፖለቲካ ይሄን ያህል እየተዋደቅን እርዳ። ሚዲያው subscribe አድርግ። አማራ አስመሳይ ዲያስፖራ $60 እኮ አይሞላም ለአመት። Subscribe አድርግ እስኪ። ሚዲያ ላይ እኮ ብቻዬን ቴሌቪዥን እወጣለሁ እኮ። ይሄ ሁሉ ተከታይ 100 ሰው subscribe ቢያደርግ በቂ ነው ለቴሌቪዥን ክራይ ክፍያ፣ ለቢሮ፣ ለጋዜጠኛ መቅጠር። 200 ሰው subscribe ቢያደርግ ደግሞ አምስት ጋዜጠኛ ቀጥረህ ታሰራለህ። ቀጥል፣ subscribe አድርግ። $60 ሂደህ የ Mexican food የምትበላበት ነው። አንተ ደንቆሮ መሀይም፣ አስረግጬ ነው እኮ እየነገርኩ ያለው። አማራ ተባባሪ አይደለም። አማራ ነኝ ማለት ስላልፈለገ ነው እየተገደለ ያለው። እኔ አማራ ነኝ ስላለ ነው የሚናቀው። እንደ ኦሮሞ እንደ ትግሬዎች ጠላቶችን መግደል ስላልጀመረ ነው የሚናቀው። ደንቆሮ ያልኩ እኮ እዚህ ውስጥ የነቃውን አማራ፣ ያልነቃውን ደንቆሮ በስመ ኢትዮጵያ የሚነግደውን አማራ ነው እየረገጥኩት ያለው። ረግጣለሁ እንደዚህ ደንቆሮ ቀርቶ ባገኝህ ቂጥህን ነበር በጩቤ ምሰካልህ። አስረግጬ ነው የምነግርህ። ስላላገኘውም አጠገቢያ ባገኝህ በጩቤ ነበር ቂጥህን ምለጥጥልህ። ሌባ አስመሳይ። ስንት አማራ ይሞታል። ስንት አማራ አንድ ሕፃን ይዘህ ፊት ለፊት በል። ፖለቲካ ነው፣ የኦህዴድ ሴራ ነው፣ የፋኖን ትግል ማዳከሚያ ነው። ይኸው ያናሳዩና የምኒልክ የአፄ ቴዎድሮስን ሐውልት አነሱት። ነግሬያችሁ ነበር። አንድ አጀንዳ ይዘው ይመጣሉ። ታያላችሁ። በ3 ቀን ውስጥ ብልጽግና አንድ የሆነ ነገር ታሪካዊ ነገር ያነሳል አላልኩ? ታሪካዊ ሐውልት ይኸው እያፈርሳል። አብዱላዚዝ he subscribes the first time. I'm telling you, you have to subscribe for 12 months, for one year. That's $60 or $50. Go ahead. Thank you. ለማንኛውም አመሰግናለሁ። እሺ፣ ፖለቲካ ነው፣ ፖለቲካ ነው። ወደ ዋናው ነገር ስንሄድ የሸዋ ፋኖን በከፍተኛ ደረጃ እያጠቃ ያለው እስክንድር ነጋና ጓዶች ናቸው። አንድ በርበሬ መንቀል አቅቷችሁ ለብልቦ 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 ፈጃችሁ ይላል አማራ። ለምን አያሰግድ? አንድ በርበሬ አትነቅልም ነበር እንዴ? አረሙን እኮ ከመካከል ላይ መንቀል ነው። ተዋግታ አሸንፈው እስክንድር። የእስክንድር ጦር ካለው መላው ሸዋ ተነሳና ግጠመው። እስክንድርን ወይ ትገለዋለህ ወይ ትማርከዋለህ፣ ወይ እንደ ጦና ቂጡን ወግተህ ትይዘዋል። አሳምን አንገቱን አንቀህ አሳምነህ ትለቀዋል። ታስረዋለህ። የአማራ ነጻነት እስከሚመጣ ቂጡን ወግተህ ያዘው። አይ እጄን አልሰጥም ካለ ትገለዋለህ። አስረግጬ የምነግርህ ፋኖ፣ የጎጃም ፋኖ አባረርከው። ከማባረር እርምጃ አትወስድበትም ነበር። 571 መነኮሳት እኮ ተገድለዋል። 886 ምዕመናን እኮ ተገድለዋል። የ750 ዓመት ብራና እኮና ገዳም ተቃጥሏል። ሸዋ ውስጥ በገበሬ ሁሉ ድሮን እየዘነበ ነው። አንድ በርበሬ ለምን ነቅል አጥልም? የሸዋ ፋኖ ከፍተኛ ሰው እየሞተ ነው ሸዋ ውስጥ። የሸዋ አማራ እየተጨፈጨፈ ነው በራሱ በልጆቹ በእነ እስክንድር ነጋ፣ በእነ እስክንድር ነጋ ደጋፊዎች፣ ያ ደግሞ ጉራዎች ናቸው። ስለዚህ እሱን እርምጃ ብንወስድበት ወደ ፋኖ አንድ ቀን ናነር ብልጽግና ነው ብያችሁ ነበር፣ ግን ትሰድቡኝ ነበር። እኔ እስክንድር ታስሮ አያውቅም። By the way የፌስታል ፖለቲከኛ ነው። ትግሬ አሁን አግብቶ ለአማራ የሚታገል ይመስላል። አይችልም። አይ አማራ ሀብታሙ አያሌው ጉራጌ ነው ያገባ። በፍጹም አማራ ሊሆን አይችልም። የአማራ ብሔርተኝነት በአናቱ ይዘቅዘቅ ነው ያለ። ሽመልስ ጆሮ ምን አለ አበራ ኢትዮጵያ እያለ እያለቀሰ ፋኖ አይገባኝም፣ ወዝላጭ ወዝር መንጨት ምናምን የምትለው አይገባኝም፣ ቄሮ አይገባኝም። እኔ እዚህ መድረክ ላይ የመጣሁት ግጥም ልገጥም አይደለም፣ ግጥም ልገጥም አይደለም። እዚህ መድረክ ላይ የመጣሁት ግጥም ልገጥም አይደለም። ይችን ንግግር ብቻ ተናግሬ ልወርድ ነው አለ። ተመልከቱ። አሁን ግን ከሽመልስ አበራ ከአዲሱ ቀበሮ ያልጠገበ ቀበሮ በላይ የሚዘርፍ አማራን የለም። በየቤተ ክርስቲያኑ አሁን ከሀብታሙ ጋር የሚዘርፉ እነሱ ናቸው። ይህን ያለ ሰው እኮ ነው አማራ። Short memory ስለሆንክ፣ ዘገምተኛ ስለሆንክ አታስታውስ። እኔ እያንዳንዷን ሰው መረጃ አለ። አንዱን ቲክቶክ አዘጉት by the way እነ ዮኒ ጓየው ትናንት ስም ገልጫለሁ። ሮማን፣ ዮናስ፣ ጆን ዳንኤል፣ ጃኒ፣ መማር፣ ኤድመንድ፣ ሀቢባ፣ ሌሎች የረሷቸው በላይ በቀለ ወያ፣ ቹቹ፣ የእነዚህ account በፍጥነት ይዘጋ ብያለሁ። አሁን እኔ ስወጣ ተሯሩጣችሁ ሄዳችሁ 1000 ሰው አንድ አይነት ሪፖርት hate speech በሚል ብቻ አስገባበት። ወዲያውኑ ድርግም ነው የሚያደርግለት። ቂጡን ግረፈው። ሮማን የምትባል አድራሻዋን ለእኔ አድርሱኝ። ኢትዮጵያ ውስጥ የት እንዳለች በህግ ልንጠይቃት እንፈልጋለን። Lawyer ኦች ቀጥሬያለሁ። በቀጥታ ፖሊስ አስሮ ይወስዳታል። Lawyer ቀጥሬያለሁ። $10,000 ከፍያለሁ በግሌ። የጎጃምን የአማራን ህዝብ በመከፋፈል፣ ቡዳ በማለት፣ ጅብ ጋላቢ በማለት፣ መተተኛ በማለት፣ ሰው ስጋ ይበላል በማለት፣ አስክሬን ይቆፍራል በሚል ታላቁን የጎጃም አማራ ህዝብ ስላዋረደች በአቃቢ ህግ ልከሳት $10,000 መድቤያለሁ። ሮማን ተስፋ ያለችበት ኮልፌ ይሁን ፒያሳ አማራ የሆንክ ሁሉ ያለችበትን አድራሻ ተከታትለህ ለእኔ ያሳውቅ። በ24 ሰዓት እና ስልካችሁን አስቀምጡ። በቀጥታ በኦሮሚያ ፖሊስ ወደ አማራ ክልል ነው የምንወስዳት። ክስ የሚመሰረትባት አማራ ክልል ውስጥ ነው። የኦሮሚያ ፖሊስ ተባባሪ ነኝ ብሏል። ምክንያቱም ጋላ እያለች፣ ጋላ ብሔር ሆኖ ቤተ መንግስት ያለን ትልቅ ህዝብ ባሪያ እያለች፣ ግማታም እያለች ስትሰድብ የነበረች ናት። ስለዚህ ኦሮሞዎችም ሊከሷት ክስ እያዘጋጁ ነው። በቀጥታ 19 ሰዎች ደግሞ በፍሪጅ ውስጥ human trafficking በማድረግ ወደ ብራስልስ አመጣለሁ ነው ምናምን፣ ከብራስልስ ወደ እንግሊዝ ለመውሰድ ነው ምናምን አስገድላለች። ኩላሊት ትሸጥ ነበር ከብርሃኑ ነጋ ጋር። ይቺ ሴትዮ $10,000 መድቤያለሁ፣ ራሴ አድራሻዋን ላኩ ብያለሁ። ለጠበቃ $10,000 መድቤያለሁ። ሶስት ጠበቃ ተገዝቷል። በቀጥታ እዛው አማራ ክልል ነው፣ ባህር ዳር ላይ ነው የምንፈርድባት። ቃሊቲ ምናምን አልካት እያስቆፈር ነው፣ እዚያው እስር ቤት ሽንት ቤት እያስቆፈር ነው የምናስራት። መታሰር አለባት። የሮማን ተሰማን አድራሻ አምጡ። የአማራ ክልል prosecutor ኦች፣ የአቃቢ ህጎች ይፈልጓታል። ጠበቃ ገዝተናል። ህዝብን እንደ ህዝብ በማዋረዷ፣ አንድን ትልቅ ህዝብ ጅብ ነው፣ የሰው ስጋ ይበላል፣ ጠንቋይ ነው፣ ጅብ ጋላቢ ነው፣ ቡዳ ነው በሚል ቅስቀሳ በማድረጓ ምክንያት፣ ታላቁን የጎጃም አማራ ህዝብ በማዋረዷ ምክንያት አቃቢ ህጎች ይፈልጓታል፣ ፖሊሶች ይፈልጓታል። አድራሿ ብቻ ነው የጠፋው። የኦሮሚያ ፖሊስ አሳልፎ ለመስጠት እና ክሱን በአማራ ክልል የኦሮሞን ህዝብ በማዋረዷ ችግር የለውም፣ በአማራ ክልል ከፍተኛ ፍርድ ቤት ጉዳያችን የእኛም ማስረጃ አብረን እናያይዛለን ብለዋል። ቢያንስ 10 ዓመት እንለጥጣታል። እድሜዋም አልቋል። እዚያው በስብሳ ነው የምትሞተው፣ ወይ ደግሞ በስብሳ ትወጣለች። ኤድመንድ ወዲ ብርሃን የሚባለውን ካናዳ ከድርጊቱ ሊቆጠብ ስላልቻለ አድራሻውን ፈልጋችሁ አምጡ። በካናዳ መንግስት የአማራ ጠበቃ ቀጥሬያለሁ። $2,000 ከፍያለሁ። ኤድመንድን ፍርድ ቤት አቀርበዋል። ናትናኤል መኮንን አድራሻውን አምጡልኝ። በስዊድን አማራ ጠበቃ አግኝቻለሁ። ራሱ lawyer አግኝቻለሁ። የአማራ ልጅ፣ የጎንደር ልጅ ፍርድ ቤት ወስዶ ሊገትረው ነው። በዚያ post ኡ ብቻ የኔን አድራሻ ያለ አግባብ ለጥቃት ለማድረስ በመልቀቁ ብቻ 6 ዓመት ይታሰራል። ዜግነቱም ይነጠቃል፣ deport ይደረጋል። ወንጀል ነው የፈጸመው በትዊተር ላይ። Account ኡን መዘጋት አለበት። ይሄን ሙጀሊያም ከመጣው መንግስት ጋር እየተለጠፈ ይሄ መሀይም ቦርኮ ናትናኤል መኮንን የሚባል ጉራጌ እንደ ክንዱ ዳኜ ዳላስ ቴክሳስ መጥቷል። አሁን ክንዱ ጠፍቷል። አሁን አንዴ ብቅ ብሎ ነበር፣ ጠፍቷል። ይሄ ጉራጌ አማራ ነኝ ብለው ነው ሁለቱ የሚንቀሳቀሱት፣ ግን ጉራጌዎች ናቸው። ሰባቤ ጉራዎች ናቸው። ከኤርትራ መጣን ብለው የሚያስቡ ናቸው እንደ ሮማን።
እንዴት ነው?
እኔ በጣም የገረመኝ ደግሞ ጆን ዳንኤል የሚባል፣ ጆን የሚባል ልጅ
ሰዴት ነው።
ንዳው አለ። አውሮፕላን ውረድ ይባላል። ዝም ብለህ ንዳው ይደርሳል።
በቃ አምስት ቢያጆ ማለት
እኔ የገረመኝ ዮናስ ሴጋው ፎቶውን አሳየኝማ።
አረ በቂ ነው፣ ከበቂ በላይ ነው።
ፎቶውን ድራሹን ነው የማጠፋው። አፈር ብላ። እንዴት አይነት መሀይም ነው አንተ ደግሞ ይሄ።
እሺ አመሰግናለሁ።
ኧረ በስመ አብ፣ አንተ እንዲህ አይነት መሀይም አለ እንዴ? ለካ ዮናስ ሴጋው በዚህ ደረጃ መሀይም ነው ብዬ አላስብም ነበር። እንዲህ አይነት ጭቃ አእምሮ ነው ያለው። እንዲህ በጣም መሀይም ነው ለካ። ፎቶ ቅረጽልኝማ live ላይ፣ አንደኛ live ላይ ፖሊስ እየያዘ አችልም መዝጋት ነው ያለብን። ምንጊዜም ፖሊስ የኢትዮጵያን በለው እዚህ ሀገር ፖሊስ ሲጠይቅ መቆም ነው። ID አምጣ ስትባል ID መስጠት ነው። Just መሪ ላይ ነው እጅ ቁጭ ማድረግ ያለብህ። Parking ላይ አድርገህ መሪን እጅ ላይ ማድረግ ያለብህ። አንሳ ከተባልክ ማንሳት ነው። ውረድ እንዲህ መሆን ብገላበጣለሁ ብትል እዚህ ሀገር በጥይት ይጠጣል። አዲስ አበባ ደግሞ ይቀጠቅጣል። አፈር ድሜ ነው የሚያበላ። አፍንጫህ ደም እስከሚነስረው ይቀጠቅጣል። ህግ የለም። ያቅዘናል። በቃ አልወርድም ምናምን ትግሬ ስለሆነ እኮ ነው። ህወሓትን ወንድሜ ትግሬን እንደ ጉም አብንነዋል። ህወሓትን ነው የምልህ፣ ህዝቡን አልነካም። ህወሓትና ተከታይ እንደ ጉም ነው የአማራ ፋኖ ያበንነው። የአማራ ህዝብ ህወሓት እንዳይመለስ አድርጎ አብንኖታል። ደብረ ጽዮን ተመረጠ፣ ጌታቸው ረዳ ሄደ። ለሁለት ጎራ ተፈጠርክ፣ የትም ምንም አታመጣም። ቁጥርም አናሳ ነው፣ አስተሳሰብ አናሳ ነው። ህወሓት ትግሬንም አትወክልም። እንደ ጉም በናል ነው የምልህ። ስለዚህ የትግሬ ድንፋታ የሽሮ ድንፋታ ያክል ነው። የድፍድፍ ድንፋታ ነው። ድፍድፋውን ኮራ ነው የሚል፣ የምንጭ ውሃ ስትለቅበት ቅዘን በቅዘኑ ወልም ነው የሚል ድፍድፍ። የትግሬ ህወሓት ድንፋታ የድፍድፍና የሽሮ የጓያ ሽሮ ድንፋታ ነው። ሽሮውን ቦቦቦቦ ውሃ ስታደርግበት ጸጥ ነው የሚለው። ስለዚህ የከካም ታስሯል። By the way እኔ ገረመኝ ዮናስ ቬጋስ የሚባል ሰውዬ። ዮናስ ቬጋስ አብይ አህመድ ነው ማለት ነው። ዮናስ ቬጋስ ግን ማን ነው? Uber ና ሌላ የቀን ስራ የሚሰራበት አሜሪካ ምን አይነት ገንዘብ ነው ያን ያህል ቤት ሰርቶ የተቀመጠው? ምን ያህል አሜሪካ እኮ የሚሰራ ስራ እናውቀዋለን። የትም የትም ወይ crypto currency በ chance ካልገባልን ወይ የሆነ ነገር እንደኛ የሆነ ካልገባልን በምንም ታምር ሀብታም አትሆንም። Tap tap, copy link, share አርጉ፣ copy link, share አርጉ። ምን ትሰራለህ እዚህ? Tap tap አርጉ። ዮኒ ቬጋስ የሚባለው መጠናትና መከታተል አለብን። አንደኛ ዮናስ ጓያውን ወስዶ የአማራን ህዝብ በዚያ ደረጃ እንደነ መሳፍንት ያለውን ፋኖ ሁሉ ሲያዋርድ የነበር ነው። ዮናስ ቬጋስ ማን ነው? ማን ነው? ምንድን ነው ይሄ? ትግሬ ለትግሬ ነው የሚሰራው። በህወሓት ጊዜ እኮ ጦርነት አይቼዋለሁ ሲቀሰቅስ። ማን ነው ደረቱን ገልብጦ አዲስ አበባ ላይ የአማራ ልጅ እንዲንቀሳቀስ የፈቀድክለት ለዮኒ ቬጋስ? ማን አንተ የአማራ ወጣት ማን ነው እሱ? እኔ አስፈተዋለሁ። ቆርጠው ልከውልኝ ነው። እዚያ ጋር ገብቶ ዮናስ ነው ምናምን ገብቶ እኔ አስፈተዋለሁ። ነገ ምንም የሚመጣ ነገር የለም። ዮናስ ቬጋስ ከፖሊስ በላይ ነው። ዮናስ ቬጋስ ከፍርድ ቤት በላይ ነው። ዮናስ ቬጋስ ከአብይ አህመድ በላይ ነው ወይ? ዮናስ የምትባል አንተ ማነህ? ጆን ዳንኤልን በጠዋት አስፈተዋለሁ የምትል ምንድን ነህ አንተ? አንተ እኮ ተራ ቦርኮ ካድሬ ነህ። አስረግጬ ነው የምነግርህ። ተራ ካድሬ ነህ አንተ። ስለዚህ አብይ አህመድ ሽርከኛ ነህ ማለት ነው። የብልጽግና አባል ነህ ማለት የአማራ ቀንደኛ ገዳይ ነህ ማለት ነው። እኔ አስፈተዋለሁ። ከህግ ውጭ ነህ አንተ። ማነህ አንተ? አንድ ወንጀለኛ ፖሊስ፣ የኦሮሞ ፖሊስ ሲያስረው ወንጀል ፈጽመሃል ነው ኤርፖርት ውስጥ ፖሊስ አለ። ሲለቀው ይለቀዋል፣ ሲያስረው ያስረዋል። አንተ ማነህ? በ social media መጥተህ ነገ አስፈተዋለሁ። That means ኢትዮጵያ ውስጥ ይኸው ህግ የለም። እንደ ዮናስ ቬጋስ ያለ ወንበዴ ዘራፊ የሚቀልድባት ሀገር፣ እንደ መንሱር ጀማል ያለ አሻቦ ነጋዴ ሽቶ እንደ ውሃ የሚነፋባት ሀገር፣ እንደ ዳልቻ አይነት የአማራን ህዝብ በሞራው ሳሙና እንሰራለን እያለ ሽጉጥ እያሳየ live ላይ ታጅቦ የሚንቀሳቀስባት ሀገር፣ እከካሙ አብይ አህመድ የሚቀልድበት ሀገር ነው። አስረግጬ ነው የምነግርህ። ህግና መንግስት የለም። ለዚህ ነው ዮናስ ቬጋስ ነው ዮናስ ምናምን የምትለው። ሙሉ ስሙን አምጣ ከነ አያቱ ከነ ቅድመ አያቱ። ትግሬ ነው፣ አማራ ነው፣ ጉራጌ ነው፣ ምንድን ነው? ተለጣፊ ነው፣ የመናዊ ነው፣ ምንድን ነው የሰውዬ? በአስቸኳይ አጣርታቸው አምጡ። ማን ነውና ነው እሱ? ጆን ዳንኤልን ያስፈተዋለሁ። ተረጋጉ። ማነህ? ቅራ ቅምቦ ቆርጠናክለ ትረገጣለህ። ገና ገና ስልጤ ነው። ስልጤማ ያደርጋል። ከስልጤ የወጡትማ አይተናቸዋል። እንደነ መሐመድ ያለው ኦሮሞ ነው፣ ስልጤ ነው። አስረግጠህ ንገረው። ኦሮሞ ይሆን ትግሬ፣ አማራም ሊሆን ይችላል። ማን ነው ዮናስ ቬጋስ? አስፈታለሁ እኔ ጠዋት አስፈ ሁይዋ ዮናስ ቬጋስ እየነገርኩህ እኮ። ማነህ አንተ? ቀስቅሱበት ከዚህ በኋላ። ማነህ አንተ? ከፖሊሱ እና ከፍርድ ቤት በላይ ሆነ፣ ከአቃቢ ሕጎች በላይ ሆነ፣ ከፍርድ ቤት በላይ ሆነ እኔ አስፈታለሁ የምታል ደንቆሮ መሀይም ቆርጠህ ላክለት። ምን አባቱ እንደሚያመጣ እናየዋለን። እስኪ ኦሮሞ ሊሆን ይችላል። ለዚህ ነው ኢትዮጵያ ውስጥ ገዳዮች የተስፋፉበት፣ የገዳይ መንግስት ነው ያልናቸው። ህግ የለም። መርገጥ ብቻ አይደለም፣ ጉዳዩን እንከታተለዋለን። ከዚህ በኋላ ወደ ስልጣን ብንመጣም ዮናስ ቬጋስ አሜሪካ መጣ አታመልጠን፣ ወስደን ለፍርድ እንጠይቃለን። ዮናስ ሴጋውን ወስደ የአማራ ህዝብ እንደ ህዝብ ስታስረግጥ ነበር ከነዳልቻ ጋር። ኦሮሞን ተሳድቦ መጥቷል ተመልሶ። ታዲያ ከእሱ ጋር ግንኙነት ካለው ዮናስ ቬጋስ ለምን አይታሰርም? ምክንያቱም ዮናስ ሴጋው የኦሮሞ ህዝብ አዋራጅ ነው። ታላቅ ህዝብ እንደ ህዝብ ሲያዋርድ ሲያንቋሽሽ የሚውል ነው። ስለዚህ የዮናስ ቬጋስ ደግሞ አዲስ አበባ ነው ያለ። ስለዚህ ዮናስ ቬጋስና ዮናስ ሴጋው ወይ ለኦሮሞ ነው የሚሰሩ ማለት ነው። ግን ተራውን የኦሮሞ ህዝብ ይሰድባሉ፣ ያሰድባሉ፣ አማራን ያዋርዳሉ። ተመልከተው፣ ጆን ዳንኤልን ጠዋት አስፈተዋለሁ። Who you are? ዮናስ ቬጋስ፣ ዮናስ ላስ ቬጋስ ምናምን ቦጎስ ምናምን ማነህ አንተ? ተራ who you are? ካሬና ለአንተ ሄደህ ከፈቱልህ እውነትም ዝም ብሎ የተጨማለቀ ፖሊስ ነው ያለ ማለት ነው። ቅዘናም ፖሊስ ነው ያለ ማለት ነው። ለካድሬ የሚፈታ ካለ አህያ የሆነ ፖሊስ ነው ያለ ማለት ነው። ለእውነት የቆመ ፖሊስ የለም ማለት ነው። ዮናስ ቬጋስን ያስፈቷለሁ ጠዋት ላይ ዝም በሉ ተረጋጉ። ይሄ ደግሞ ሴጋው ፎቶውን አሳዩ ምናምን አሳየዋለሁ። ደንቆሮ መሀይም ምን አባ ልታመጣ ነው? ፎቶን ቢያሳይ አንድ ፖሊስ እኮ ነው፣ military የለበሰ ነው። ምን አባ ልታ